ዕለተ አርብ ጥር 16 ቀን 2017 ዓ.ም። ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን የሀገር ውስጥና የባህር ማዶ ዜናዎቻችን ወደ እናንተ የሚደርሱበት ጊዜው አሁን ነው። ከዜናዎቹ ጋር ይልዳና ታደሰ ነኝ። ቀዳሚ ወዳደረግነው መረጃችን እናልፋለን። ምክር ቤቱ የተማሪዎችን እስላማዊ አለባበስ አስመልክቶ መጨረሻ ያለውን ደብዳቤ ለትምህርት ሚኒስቴር መጻፉን ገለጸ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በእስላማዊ አለባበስ ምክንያት ከትምህርት ገበታቸው ስለሚስተጓጎሉ ተማሪዎች አስመልክቶ የመጨረሻ ያለውን ደብዳቤ ለትምህርት ሚኒስቴር መጻፉን አስታውቋል። ጠቅላይ ምክር ቤቱ ከእስላማዊ አለባበስ ጋር በተያያዘ ሙስሊም ሴት ተማሪዎች የሚደርስባቸውን ከፍተኛ ጫናና ከትምህርት መፈናቀል በዘላቂነት መፍትሄ እንዲያገኝ ውይይት ማድረጉን የገለጸ ሲሆን በዚህ ወር ብቻ 3 ጊዜ ለትምህርት ሚኒስቴር ደብዳቤ ቢጽፍም እስካሁን ተገቢው ምላሽ ማግኘት አለመቻሉንም ገልጿል። ነገር ግን አሁንም በእስላማዊ አለባበስ ብቻ ሙስሊሞች ከትምህርት ገበታቸው መፈናቀል አካባቢውን እየቀያየረ መቀጠሉን በደብዳቤው የገለጸ ሲሆን ችግሩ በዲላ ዩኒቨርሲቲ ሙስሊም ተማሪዎች ላይ መፈጸሙንም ከደቡብ ኢትዮጵያ ክልል እስልምና ጉዳዮች ከፍተኛ ፍርድ ቤት በደረሰው መረጃ ማወቅ መቻሉንም አመላክቷል። በመሆኑም እነዚህ በየትኛውም አይነት ጫና ነፃ የሆነ ትምህርት የማግኘት ህገ መንግስታዊ መብታቸውን ተጋፍቶ ከትምህርት ገበታቸው በኃይል እንዲነጠሉና ወደ ዩኒቨርሲቲ ቅጥር ግቢ ውስጥ እንዳይገቡ የተከለከሉ ሙስሊም ሴት ተማሪዎች በአፋጣኝ ወደ ትምህርት ገበታቸው እንዲመለሱም ጠይቋል። ትምህርት ሚኒስቴር አስተዳደራዊ ትዕዛዝ እንዲሰጥና በሀገር አቀፍ ደረጃ ለችግሮች ዘላቂ መፍትሄ እንዲያስቀምጥ ለመጨረሻ ጊዜ እንደጠየቀም ምክር ቤቱ በጻፈው ደብዳቤ አሳስቧል። የትግራይ ኃይሎች ከፍተኛ አዛዦች ስርዓት አልበኝነትን የማንገስ እንቅስቃሴ እያደረጉ ነው ሲል ጊዜያዊ አስተዳደሩ አስታወቀ። የትግራይ ኃይል አዛዦች ያስተላለፉት ውሳኔን ተከትሎ አስቸኳይ የካቢኔ ስብሰባ የጠራው የትግራይ ጊዜያዊ አስተዳደር ባወጣው መግለጫ የትግራይ ኃይሎች ያወጡትን መግለጫ ኮንኗል። ጊዜያዊ አስተዳደሩ በመግለጫው የትግራይ ኃይሎች ከፍተኛ አዛዦች ከተልኳቸው ውጭ ለአንድ ህገወጥ ቡድን ወግነው ጊዜያዊ አስተዳደሩን የማፍረስ፣ ስርዓት አልበኝነትን የማንገስና ሰራዊት የመበተን ግልጽ እንቅስቃሴ እያደረጉ መሆኑን አስታውቋል ሲልም ገልጿል። የትግራይ ኃይል አዛዦች በትናንትናው ዕለት ያስተላለፉት ውሳኔ ጊዜያዊ አስተዳደሩ የሚቃወም ህጋዊ ሆነ ሞራላዊ ብቃት የሌለው ሲል ያመላከተው የትግራይ ጊዜያዊ አስተዳደር መግለጫ ከዚህ በተጨማሪም የፕሪቶሪያውን ውል አደጋ የሚጋለጥና ኃላፊነት የጎደለውም ነው ሲል አስታውቋል። ካለፈው ጥር 10 ቀን 2017 ዓ.ም ጀምሮ ስብሰባ ሲያደርጉ የሰነበቱት 200 ገደማ የሚሆኑ የትግራይ ኃይሎች ከፍተኛ አመራሮች በሰጡት መግለጫ በነ ዶክተር ደብረጽዮን የሚመራው የህወሓት ክንፍ በትግራይ ጊዜያዊ አስተዳደር ላይ ያለውን 50 ሲደመር 1 ድርሻ እንዲያከብሩም የሚሻ እንደሆነም አስታውቋል። ይህን ተከትሎ መግለጫውን ያወጣው በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር የትግራይ ኃይል አዛዦች ውሳኔ የህዝብ ችግርን የሚያባብስ እና የጦርነትና የስርዓት አልበኝነት አዋጅ ነው ሲልም የኮነነ ነው። በመሆኑም በትግራይ ያሉ የጸጥታ ኃይሎች ውድቅ እንዲያደርጉት እንዲሁም ከዚህ የሚመጣው ትዕዛዝን ተግባራዊ እንዲያደርጉም ሲል ጥሪውን አቅርቧል። በአማራ ክልል በደረሰ የትራፊክ አደጋ የ25 ሰዎች ህይወት አለፈ። 14 ሰዎች ላይ ደግሞ ከባድ ጉዳት መድረሱ ተሰምቷል። በአማራ ክልል በሰሜን ወሎ ዞን ደላንታ ወረዳ ኩርባን ከተማ መነሻውን ያደረገ የህዝብ ማመላለሻ አውቶቡስ በደረሰበት የመገልበጥ አደጋ የ25 ሰዎች ህይወት አልፏል። ትናንትና ጥር 15 ቀን 2017 ዓ.ም ከጠዋቱ 12 ሰዓት ከኩርባን ከተማ ተነስቶ ወደ ደሴ ከተማ ሲጓዝ የነበረ ላይ እንደሆነም ተሰምቷል። የደላንታ ወረዳ ፖሊስ ጽሕፈት ቤት የህዝብ ማመላለሻ አውቶቡሱ ከኩርባን ከተማ በግምት 9 ኪሎ ሜትር ርቀት ላይ በሚገኘው ልዩ ቦታው 04 ቀበሌ ስርጓት ከተባለ አካባቢ የመገልበጥ አደጋ እንደደረሰበትም ገልጿል። በአደጋው የ25 ሰዎች ህይወት ሲያልፍ የ14 ሰዎች ላይ ደግሞ ከባድ ጉዳት ደርሷል። 15 ሰዎች ላይም እንደዚሁ ተመሳሳይ ቀላል ጉዳት የደረሰ ሲሆን ከከባድና ቀላል ጉዳት የደረሰባቸው ወገኖች በደላንታና ደሴ ሆስፒታሎች መወሰዳቸውን ከሰሜን ወሎ ዞን ኮሚኒኬሽን ያገኘነው መረጃ ያመላክታል። በሌላ በኩል ትናንትና ሐሙስ ጧት በስልጤ ዞን ሁልባርግ ወረዳ በደረሰ የትራፊክ አደጋ የ8 ሰዎች ህይወት ማለፉ ተሰምቷል። አደጋው የደረሰው ከአዲስ አበባ ተሳፋሪዎችን ጭኖ ወደ አርባ ምንጭ ሲጓዝ የነበረ ሀገር አቋራጭ አውቶቡስ ከባጃጅ ጋር ተጋጭቶ እንደሆነም ተሰምቷል። የወረዳው ፖሊስ ጽሕፈት ቤት በባጃጅ ሲጓዙ የነበሩ 8 ተሳፋሪዎች በሙሉ ህይወታቸው ማለፉን ገልጾ አደጋው ዘግናኝ ነው ሲልም አስታውቋል።
ሁላችንም ከንግግሮቻችን ይልቅ ድርጊታችንን በትኩረት ለሚከታተሉ ልጆቻችን ስለምናወርሰው ነገር አብዝተን እንጨነቃለን። የጉብዝና ወራታቸውን ስለኛ በመድከም ያሳለፉልንን ሁሉ በማገዝ እነርሱን ለመካደም የምንዘረጋው እጅ ትላንት ያወረሱን የመልካምነት ፍሬ እንጂ ሌላ እንዳልሆነ እናሳያለን። አንዳንድ ጊዜ ካለን ላይ ማካፈል ብቻውን በቂ አይሆንም። ያለንን በመስጠትም እውነተኛ ደስታን መጋራት እንችላለን። ቅድሚያ ማግኘት ያለባቸውን ስናስቀድምና ድካማቸውን ስናቀል የእሴቶቻችን ዋጋ ከፍ እንዳለ ወደ ቀጣይ ትውልድ ይሻገራል። የመልካምነት እሴቶቻችን ተጠብቀው እንዲቆዩ ተግባራዊ እንቅስቃሴያችንን ይሻሉ። ለዚህም ነው የተቀበልነውን ለትውልድ ማቀበል የጋራ ኃላፊነታችን የሚሆነው። አቢሲኒያ አሚን፣ እሴቶን ያከበረ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
የተከበራችሁ ተመልካቾቻችን፣ መረጃዎቻችን አሁንም ወደ እናንተ መድረሳቸውን እንደቀጠሉ ናቸው። ከውጭ ወዳገኘናቸው መረጃዎች እናልፋለን። በሶማሌ የሰላም ማስከበር ተልዕኮ የግብጽ ተሳትፎ ከየትኛውም ሀገርን የማስፈራራት ዓላማ የለውም ሲል የሀገሪቱ ፕሬዚዳንት አልሲሲ ተናገሩ። ፕሬዚዳንት አብዱልፈታህ አልሲሲ የሶማሌ ደህንነትና መረጋጋትን ለማስፈን ያለመ ባሉት አዲስ የሰላም አስከባሪ ውስጥ ግብጽ የተሳተፈችው አዎንታዊ እንደሆነም ገልጸዋል። አልሲሲ በጉዳዩ ላይ አስተያየት የሰጡት ትናንትና ሐሙስ ጥር 15 ቀን ከሶማሌ ፕሬዚዳንት ሐሰን ሼህ መሐመድ ጋር በካይሮ ተገናኝተው ከተወያዩ በኋላ በጋራ በሰጡት ጋዜጣዊ መግለጫ ላይ ነው። ሐሰን ሼህ ወደ ካይሮ ያቀኑት በአዲስ አበባ ከጠቅላይ ሚኒስትር አብይ አህመድ ጋር ተገናኝተው የሶማሌና የኢትዮጵያ ግንኙነትን ወደ ነበረበት ለመመለስ በተስማሙበት በ12ኛው ቀንም ላይ እንደሆነ ታውቋል። ግብጽና ሶማሊያ ያላቸውን ግንኙነት ወደ ሰንሰለታዊ አጋርነት ለማሳደግ የጋራ ፖለቲካዊ ቃል ኪዳን እንደተፈራረሙ በትናንትናው ዕለት ጋዜጣዊ መግለጫው ላይ ይፋ አድርገዋል። በሶማሊያ ያለው ሁኔታ በግብጽ ከ30 ዓመታት በላይ ሲያስቆጥር የቆየ እንደሆነ በዚሁ መግለጫ ላይ የጠቀሱት ፕሬዚዳንት አልሲሲ ሀገራቸው በሰላም አስከባሪ ተልዕኮ ውስጥ የሚኖራትን ተሳትፎ በዋናነት ለሶማሌ ሕዝብ ያላትን አጋርነት ለማሳየት ያለመ እንደሆነም አስረድተዋል። በመጨረሻም ትራምፕ እስከ 10 ሺህ የሚደርሱ የአሜሪካ ወታደሮችን ወደ ሜክሲኮ ድንበር ለመላክ ማቀዳቸውን ገለጹ። በህገወጥ ስደት ላይ ባላቸው የማይዋዥቅ ጽኑ አቋም የሚታወቁት አዲሱ የአሜሪካ ፕሬዚዳንት ትራምፕ እስከ 10 ሺህ የሚጠጉ ወታደሮችን ወደ አሜሪካ ሜክሲኮ ድንበር ለመላክ እቅድ እንዳላቸው በይፋ ያወጡት ዶክመንት ላይ መመልከቱን ቢቢሲ ዘግቧል። ፕሬዚዳንቱ ገና ስልጣን ከመያዛቸው 1500 ወታደሮችን ወደ አካባቢው በመላክ የህገወጥ ስደተኞችን የሚጓጓዙበትን ጉዞ እንዲገቱ መደረጉን ዘገባው አክሏል። ነገር ግን ወታደሮቹ በቀጥታ የህግ ማስከበር ስራቸውን እንዳልጀመሩ ተነግሮ ይህ ሰነድ እንዲያብራራላቸው ከሆነ በባይደን ስልጣን ዘመን ክፍተቶች ሲታዩ የነበረው ህገወጥ ስደትን ለመቆጣጠር የሚረዱ 10,000 ወታደሮችን ወደ አካባቢው እንደሚያሰማሩም ያትታል። ሰነዱ አክሎም የአሜሪካ ጦር ስፍራን በሚመሩበት ሲንቀሳቀሱ ለመያዝ ህገወጥ ስደተኞችን ማቆያ ስፍራ ሆኖ እንደሚያገለግልም ይገልጻል። እንዲሁም ስደተኞች ወደ መጠለያ እስከሚደርሱ ድረስ በተያዘላቸው አካባቢ ይቆያሉም ተብሏል።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ brand።
የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለሰዓቱ የያዝንላችሁ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር ኤልዳና ታደሰ ነበርኩ። ቀሪ የናሁ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ቀን።